በግብርናው መስክ የተመዘገቡትን ስኬቶች በሌሎች ዘርፎች ላይ በመድገም የዋጋ ንረቱንና የኑሮ ውድነቱን ለማረጋጋት በርካታ ስራዎች እየተሰሩ ነው። እንደ ሀገር የግብርና ሜካናይዜሽንን ለማጠናከር ደግሞ ልዩ ትኩረት ተሰጥቷል ያሉት የብልጽግና ፓርቲ ስራ አስፈጻሚ አባል አሻድሊ ሀሰን ናቸው። የኩታ ገጠም እርሻን ከማስፋፋት ባሻገር አርሶ አደሮች ዘመናዊ ትራክተሮችን ተጠቅመው እንዲያለሙ ሰፊ ጥረት እየተደረገ መሆኑንም ጠቅሰዋል።
የግብርና ግብአቶች ከቀረጥ ነጻ የሚገቡበት መንገድ፣ ከግብርና ግብአት ጋር ለምሳሌ ትራክተሮች፣ አርሶ አደር ራሱ ከባንክ ጋር ተነጋግሮ ተመቻችቶ መካናይዜሽን እየተስፋፋ የሄደበት። ሁለተኛ መስኖ ላይ የተደረገው ትኩረት በጣም ከፍተኛ ነው። የበጋ ስንዴ ላይ የተደረገው፣ አሁን ለምሳሌ ሰው የበጋ ስንዴ በአገሪቱ ሲነገር real አልመሰለውም። ነገር ግን ውጤቱ ሲታይ በጣም ትክክል ነው። አሁን ለምሳሌ ብልጽግና ያስቀመጠው በሚቀጥሉት 2ና 3 ዓመታት ስንዴ ማስገባት ሳይሆን እኛ ኤክስፖርት እናደርጋለን የሚል አቅጣጫ አስቀምጠናል እና በዛ ላይ ርብርብ እያደረገ ነው። ሁሉም ክልሎች ከፍተኛ ርብርብ እያደረጉ ነው ያለው ይህንን ዓላማ ለማሳካት። Even አሁን የተሞካከሩባቸው የኦሮሚያ ክልሎች አሁን ገበያ በማረጋጋት ላይ እንትን እያደረገ እየታየ ነው ለውጡ ማለት ነው። ይሄ ከሰራን ኢኮኖሚ እንትኑን አንዱ የምንፈታበት መንገድ ይሄኛው ነው።
አርሶ አደሮችን ከባንክ ጋር ቀጥታ በማገናኘት ብድር የሚያገኙበትን ሁኔታ በማመቻቸት ገበያ መር የግብርና ስራዎች እየተከናወኑ መሆኑንም ገልጸዋል። የኑሮ ውድነቱንና የዋጋ ንረቱን ለመቆጣጠር ልዩ ትኩረት ተሰጥቶ እንደሚሰራም ነው ያነሱት።
የዋጋ ንረቱ እንደ ዓለም አቀፍ የመጣ ችግር ነው። በኢትዮጵያ ላይ ብቻ የተቃጣ አይደለም። ነገር ግን አገራችን ከሌሎች አገሮች ጋር compare ስታደርግ፣ አሁን ከጎረቤት ከሱዳን ጋር፣ ከሌሎች አገሮች ጋር compare ስታደርግ አሁንም የተሻለ ነው ብሎ መውሰድ ይቻላል። ስለዚህ ዋጋ ንረቱ አንደኛ በሁለት ነገሮች መፍታት ይቻላል። አንደኛ ምርትና ምርታማነት በመጨመር፣ ሁለተኛ የህዝቡን የመግዛት አቅም መገንባት፣ የህዝቡን የ purchasing power ኣቸው መጨመር ነው። እንዴት ነው የሚጨምረው? ይሄ በስራ እድል ፈጠራ።
የብልጽግና ፓርቲ ስራ አስፈጻሚ አባል ሙፈሪያት ካሚል በበኩላቸው ኢትዮጵያ በአንበጣ መንጋ፣ በጎርፍና ሌሎች ሰው ሰራሽና የተፈጥሮ አደጋዎች እየተናጠችም ቢሆን ኢኮኖሚያዊ እድገቷ ሳይቋረጥ መቀጠሉን ገልጸዋል።
የአንበጣ፣ የጎርፍ የመሳሰሉ የተፈጥሮና ሰው ሰራሽ አደጋዎች ጭምር እያጋጠሙ የኢኮኖሚ እድገቱ ሳይቋረጥ የቀጠለበት ሁኔታ ነው ያለው። ያልነበሩ አዳዲስ ስኬቶችንም ጭምር እያስመዘገበ ከምርታማነት አኳያ በግብርና ልማት መስክ የጀመርናቸው በጣም ትልልቅ ስራዎች ሀገርን የሚታደጉ፣ እያደጉ ሲሄዱ ለአህጉርም መትረፍ የሚችሉ ትልልቅ ስራዎች አሉ። የስንዴ ልማት ስራችንን ጨምሮ ግብርናው የነበረውን መዋቅራዊ ችግር ለመፍታት የተጀመሩ ሪፎርሞች ትልቅ ውጤት እያመጡ ያሉ ናቸው።
የኑሮ ውድነትና የዋጋ ግሽበት አሁንም የኢትዮጵያ ፈተናዎች እንደሆኑ ናቸው የሚሉት ስራ አስፈጻሚዋ ዘላቂ መፍትሄ ለማምጣት ምርትና ምርታማነትን የማሳደግ ጉዞ ለአፍታም ቢሆን አይቆምም ብለዋል።
የኑሮ ውድነት ጋር፣ የዋጋ ግሽበት ጋር የተያያዙ ችግሮች አሁንም ችግር ሆነው እየቀጠሉ ነው ያለው። Plus በዓለም ደረጃ ያለው ሁኔታ ጦርነቱ የፈጠረው የራሱ ተጽዕኖ አለ፣ የማዳበሪያ ዋጋ ላይ፣ የነዳጅ ዋጋ ላይ። ይሄ ተመልሶ ለኑሮ ውድነትም የራሱ ትርጉም ስላለው የጀመርነውን ምርትን የማሳደግ፣ ምርታማነትን የመጨመር ጉዞ የተፈለገውን ያህል ውጤት እንዳያመጣ ያደርገዋል ማለት ነው። እነዚህን ህዝብና መንግስት በጋራ ሆነው አሰራሮቻችንን በማሻሻል፣ ምርታማነትን ለማሳደግ የሚያስችሉ ጥረቶችን በማጎልበት ማቃለል ይጠይቃል ማለት ነው።